እናመሰግናለን። በመቀጠል የተከበሩ የቋሚ ኮሚቴው ሰብሳቢ የቋሚ ኮሚቴውን ማጠቃለያ አስተያየት እንዲያቀርቡ እድል እሰጣለሁ።
አመሰግናለሁ የተከበረው አፈ ጉባኤ፣ እንዲሁም የዋና ኦዲተር መስሪያ ቤት ዋና ኦዲተር ክብርት ወይዘሮ መሰረትንና የስራ ባልደረቦቻቸውን ሪፖርቱን በዚህ መልክ ስላቀረቡልን አመሰግናለሁ። የተከበራችሁ የምክር ቤት አባላት፣ ለሰጣችኋቸው አስተያየቶችና ላቀረባችኋቸው ጥያቄዎችም አመሰግናለሁ። በመቀጠል የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የቀረበውን የኦዲት ሪፖርት ከገመገመ በኋላ ያስቀመጣቸውን አቅጣጫዎች ከማቅረቤ በፊት አንድ ሁለት ሀሳቦችን እንዳቀርብ የተከበረው አፈ ጉባኤ እንዲፈቅዱልኝ እጠይቃለሁ። አመሰግናለሁ። እንግዲህ የተከበራችሁ የምክር ቤት አባላት፣ እንደምትገነዘቡት የኦዲት ሪፖርት የሚቀርበው መንግስት ስራዎችን ለመስራት፣ ፖሊሲና ፕሮግራሞችን ለማስፈጸም በጀት ጥያቄ አቅርቦ በዚሁ በተከበረው ምክር ቤት በጀት ከጸደቀ በኋላ እኛ የተከበርን የምክር ቤት አባላት ያጸደቅነው በጀት አጠቃቀሙ ውጤታማ ነው ወይ፣ ሕግና ስርዓትን ተከትሎ የሄደ ነው ወይ፣ ፍትሐዊነቱስ እንዴት ነው የሚለውን ለመዳሰስ ነው። እነዚህ ሪፖርቶች ሲቀርቡ ደግሞ የአስፈጻሚ አካላት ይሄ ሪፖርት ሲቀርብ እንዲቀርቡ ይጠበቃል። ሁላችንም እንደምንገነዘበው በየዓመቱ በጀት ሲጸድቅ በቀጥታ የቴሌቪዥን ስርጭት ይተላለፋል። የበጀት አጠቃቀሙ ግን በቀጥታ የቴሌቪዥን ስርጭት እየተላለፈ አይደለም። ይህን ጉዳይ አስመልክቶ ቋሚ ኮሚቴያችን አስቀድሞ ክቡር ጠቅላይ ሚኒስትሩና ሙሉ ካቢኔዎቻቸው እንዲገኙ በደብዳቤ ጠይቀናል። የተከበሩ አፈ ጉባኤም ለተከበሩ የመንግስት ተጠሪ በኩል ይሄ ጥያቄ እንዲቀርብ ደብዳቤ ተመርቶ ነበር። እዚህ እንደምታዩት የምክር ቤት አባላት የሆኑ የስራ አስፈጻሚዎችም እዚህ አልተገኙ እና የተከበረው ምክር ቤት ይህን ሁኔታ ከልብ ተገንዝቦ የተከበረው አፈ ጉባኤም እንደ ቀላል ጉዳይ ታይቶ የሚታለፍ ስላልሆነ ቁርጥ ያለ ውሳኔ እንዲወሰን እንፈልጋለን። ያ ቅሬታ ተሰምቶናል። ከዚህ አንጻር ዋና ኦዲተር መስሪያ ቤት ቅድም ማብራሪያ ሲሰጥ እንደሰማችሁት የተለያዩ ነገሮችን ያቀርባል። ግን አስፈጻሚው አካል ይሄ ጉድለት ነው፣ እነዚህን ጉድለቶች አስተካክል ብሎ እዚህ ቀርቦ ካልሰማ በቴሌቪዥን እንደ ተራው ሕዝብ ነው ወይ የሚከታተለን? ለማን ነው አሁን እነዚህ የምናቀርባቸው ምክረ ሀሳቦች፣ የውሳኔ ሀሳቦች የምናቀርበው? ተፈጻሚነታቸውንስ በምን እርግጠኛ መሆን እንችላለን? በዚህ ከልብ ቅሬታ ተሰምቶናል እና ይህን ቅሬታችንን የተከበሩ አፈ ጉባኤ እንዲመዘግቡልን እንፈልጋለን። ምክር ቤቱም ከዚህ አንጻር በተለይ በቋሚ ኮሚቴዎች በኩል መሰራት የሚገባቸው ስራዎች እንዲሰሩ እንፈልጋለን። የኢትዮጵያ ቴሌቪዥንም በኢትዮጵያ ብሮድካስት ኮርፖሬሽን በኩል ቀጥታ ስርጭት እንዲያስተላልፍ እንፈልጋለን። ቋሚ ኮሚቴው የሚያደርጋቸውን ስብሰባዎች እንኳ በወጉ የዜና ሽፋን እየሰጠልን አይደለም። ይህንን የተከበረው ምክር ቤት እንዲያውቅልን እንፈልጋለን። ሌሎች የግል ሚዲያዎች ይሸፍኑልናል። ይሄ ሚዲያ ተጠሪነቱ ለዚህ ለተከበረው ምክር ቤት ነው። በወጉ እየሸፈነልን አይደለም። ይህ እንዲታወቅልን እንፈልጋለን እና በቀጣይም አሰራር ባህል ሆኖ የኦዲት ግኝቶች ሪፖርት ሲቀርብ በየዓመቱ ሁሉም አስፈጻሚ አካላት፣ ሁሉም ባለበጀት መስሪያ ቤት የስራ ኃላፊዎች መገኘት ይኖርባቸዋል። ይህንን ለማለት ነው። በመቀጠል በቋሚ ኮሚቴያችን በኩል የተቀመጡ ሀሳቦችን በንባብ አቀርባለሁ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት በምክር ቤቶቹ የመክፈቻ ስነ ስርዓት ላይ እንዲሁም የኢፌዴሪ ጠቅላይ ሚኒስትር በበዓለ ሲመታቸው ላይ ሌብነትን በመዋጋት ከሌብነት የጸዳ ትውልድ መፍጠርን ዋነኛ ተግባር አድርገን እንድንወስደው ማሳሰባቸው ይታወሳል። የተከበረው ምክር ቤትም በ2013 በጀት ዓመት ያጸደቀው በጀት የፋይናንስ አስተዳደር አዋጅ ደንብና መመሪያ በሚፈቅደው መሰረት በትክክል ስራ ላይ መዋሉን ለማረጋገጥ የፌዴራል ዋና ኦዲተር ባከናወነው ኦዲት በርካታ የሂሳብ አያያዝ ግድፈቶች ስለመኖራቸውና የውስጥ ቁጥጥር ድክመቶች እንዳሉ እንዲሁም አፈጻጸማቸው ከሕግና ከተዘረጋው አሰራር ውጭ መሆናቸውን ሪፖርቱ ያሳያል። በመሆኑም በምክር ቤቱ በአስፈጻሚ አካላትና በፌዴራል ዋና ኦዲተር ትኩረት ሊያገኙ የሚገቡ አንኳር ሀሳቦችን እንደሚከተለው አቀርባለሁ። የፌዴራል ዋና ኦዲተር የመንግስትና የሕዝብ ሀብት ለታለመለትና ለታቀደለት ተግባር በትክክል ስራ ላይ እንደዋለ ለመቆጣጠር ይረዳው ዘንድ የሰው ኃይል አደረጃጀት፣ የመረጃ አያያዝና ተግባራትን በእቅድ መፈጸም አንጻር ዋና ዋና ጥንካሬዎች እንደሆኑ ቋሚ ኮሚቴው ገምግሟል። በሌላ መልኩ ተከታታይነት ያለው ውጤታማ ስራ ለመስራት የሚከተሉት አቅጣጫዎች በቋሚ ኮሚቴው በኩል ተቀምጠዋል። አንድ፣ በቀረበው የኦዲት ግኝት መሰረት ስማቸው የተጠቀሱትም ሆነ ያልተጠቀሱት መስሪያ ቤቶች በደረሳቸው የዋና ኦዲተር ሪፖርት መሰረት የማስተካከያ እርምጃዎችን እየወሰዱ በየ3 ወሩ ለዋና ኦዲተር መስሪያ ቤትና ተጠሪ ለሆኑባቸው ተቋማት ማሳወቅ ይገባቸዋል። ሁለት፣ ወቅቱን ጠብቀው ሂሳብ የማይዘጉ አንዳንድ መስሪያ ቤቶች ስላሉ ሂሳባቸውን በመዝጋት ለኦዲት ዝግጁ ማድረግ ይገባቸዋል። ሶስት፣ የስራ ኃላፊዎች በኦዲት የመግቢያና የመውጫ ስብሰባዎች ወቅት ያለመገኘት ሁኔታዎች ስላሉ በስብሰባዎቹ ላይ በመገኘት ለኦዲቱ ግብዓት መስጠት ይጠበቅባቸዋል። አራት፣ ለኦዲት የሚያስፈልጉ ሰነዶችን በወቅቱ የማያቀርቡና ለኦዲት ማስታወሻዎች ጥያቄ ቶሎ ምላሽ የማይሰጡ አንዳንድ መስሪያ ቤቶች በመኖራቸው ይኸውም የኦዲት ስራ እንዲጓተት የሚያደርግ በመሆኑ ትኩረት በመስጠት በወቅቱ ማስረጃዎችን እንዲሁም ምላሽ መስጠት ይገባቸዋል። አምስት፣ ኦዲት ተደራጊ መስሪያ ቤቶች ለኦዲተሮች መደበኛ የሆኑ ቢሮዎችን የማዘጋጀት ግዴታ አለባቸው። ስድስት፣ ሁሉም መስሪያ ቤቶች የኦዲት ሪፖርታቸውን የእቅዳቸው አካል በማድረግ የተሰጣቸውን የኦዲት ሪፖርት ሰራተኞቹ እንዲያውቁትና ወደ ተግባር መለወጥ እንዲቻል ማድረግ ይገባቸዋል። ሰባት፣ ተቆጣጣሪ አካላትም የዋና ኦዲተርን ሪፖርት ወስደው ለስራቸው ግብዓት ማድረግ ይገባቸዋል። ይሄ በተለይ በምክር ቤቱ ስር ለተዋቀሩ የቋሚ ኮሚቴዎችን ይጨምራል። ዋና ኦዲተርም ከኦዲት ባለድርሻ አካላት ጋር ያለውን ግንኙነት የበለጠ ማጠናከር፣ የኦዲት ግኝቶችን ለማሻሻል የክትትል ኦዲትን ማሳደግ፣ በልማት ፕሮጀክቶች የሀገሪቱን የ10 ዓመት መሪ እቅድ ለማስፈጸም እንዲቻል የእቅድ ክትትልና የአፈጻጸም ግምገማ በማድረግ ውጤት ማስገኘት፣ የፋይናንስ ህጋዊነትና የክዋኔ ኦዲት ስራዎችን በዓለም አቀፍ ደረጃ ጥራታቸውን የጠበቁ በማድረግ የኦዲት ሪፖርት ታማኝነትን በማሳደግ ተቀባይነቱን ማረጋገጥ፣ እንዲሁም የመስሪያ ቤቱን የውስጥ አሰራር ውጤታማነትና ቅልጥፍናን የሚያረጋግጡ ሪፎርሞች ለመተግበር ከኦዲት ኮሚሽን ጋር በቅርበት መስራትን ቁልፍ ተግባራት አድርጎ ሊወስድ ይገባል። ምክር ቤቱ እና በስሩ የተደራጁ ቋሚ ኮሚቴዎች በኦዲት ሪፖርቶች ላይ ከፍተኛ ትኩረት በመስጠት የአስፈጻሚ መስሪያ ቤቶችን እቅድ የአፈጻጸም ሪፖርት በመገምገም ውጤት እንዲመጣ ጥረት ማድረግ ይገባቸዋል። እንዲሁም በፌዴራል ዋና ኦዲተር በሚቀርቡት ተከታታይ ሪፖርቶች በአንድ የምርጫ ዘመን ለሶስት ጊዜያት አስተያየት መስጠት ያልተቻለባቸው መስሪያ ቤቶችንና የጎላ ችግር ያለባቸው ሆኖ በመገኘታቸው ተቀባይነት የሚያሳጣ አስተያየት የተሰጠባቸውን መስሪያ ቤቶች የመሩ የመንግስት የስራ ኃላፊዎች ለመንግስት የስራ ኃላፊነት የማያበቃ ገዳቢ ሆኖ እንዲያዝ እንዲደረግ፣ የኦዲት ጥራትና ተቀባይነትን ለማሳደግ እንዲቻል ለኦዲተሮች የደህንነት ከለላ እንዲደረግላቸው፣ እንዲሁም በኦዲት ስራ ላይ ተሰማርተው የስነ ምግባር ችግር ያለባቸው ስለመሆኑ ስልጣን በተሰጠው አካል ሲረጋገጥ በየትኛውም የመንግስት መስሪያ ቤቶች እንዳይቀጠሩ ገደብ ይደረግ ዘንድ እንጠይቃለን። አመሰግናለሁ።
እናመሰግናለን። የተከበሩ የቋሚ ኮሚቴ ሰብሳቢ፣ እንግዲህ የዋና ኦዲተር መስሪያ ቤት ለምክር ቤቱ ቀጥታ ተጠሪ የሆነ ተቋም ነው እና ደግሞ በሕገ መንግስቱ መሰረት የሀገሪቱን ሀብት በአግባቡ ስራ ላይ መዋሉን፣ በተለይ ፌዴራል ዋና ኦዲተር መስሪያ ቤት ደግሞ በፌዴራል ደረጃ ያሉ የመንግስት መስሪያ ቤቶች በአግባቡ የመንግስትን ሀብት ንብረት ማስተዳደራቸውን የመከታተል የመቆጣጠር ኃላፊነት እና ያን ደግሞ ሪፖርት የማቅረብ ኃላፊነት ስላለው፣ ቀጥታም ደግሞ ለምክር ቤቱ ተጠሪ ስለሆነ ቅድም ክብርት ዋና ኦዲተር ምክር ቤቱን የሚመለከቱ በርካታ ጉዳዮች አንስተዋል። ስለዚህ አንደኛ ይሄ ሪፖርት ዋና ኦዲተር መስሪያ ቤት ሪፖርቱን የሚያቀርበው ለሕዝብ ተወካዮች ምክር ቤት ነው። ለሕዝብ ተወካዮች ምክር ቤት ሪፖርት ካቀረበ በኋላ በዛ መሰረት አስፈላጊው ማስተካከያ ተቋማት መውሰዳቸውን ማረጋገጥ፣ መከታተል የሕዝብ ተወካዮች ምክር ቤት ኃላፊነት ይሆናል ማለት ነው። በዚህ መሰረት ሁሉም ቋሚ ኮሚቴ አሁን በቀረበው ሪፖርት መሰረት ተቋማትን የክንዋኔ ኦዲትም አለ፣ የፋይናንስ ኦዲትም አለ። ያን መነሻ በማድረግ ክትትል ማድረግ ይኖርብናል ማለት ነው። ጠበቅ ያለ ክትትል ማድረግ ይኖርብናል። ሪፖርቱም ሁሉም አስፈጻሚ አካላት እንዲደርስ እናደርጋለን። በ formal በሆነ መንገድ ሁሉንም ተቋማት፣ ሁሉንም አስፈጻሚ አካል እንዲደርስ እናደርጋለን። በዛ መሰረት አስፈላጊውን እቅድ ተዘጋጅቶ ቅድም ከአንድ ከተከበሩ ምክር ቤት አባልም እንደተነሳው ቋሚ ኮሚቴውን በዝርዝር፣ የመንግስት ወጪ አስተዳደር ጉዳይ ቋሚ ኮሚቴም በዝርዝር እያንዳንዱ ተቋም በዛ መሰረት ማስተካከያ ለማድረግ የሚያስችል መርሃ ግብር ማዘጋጀቱን የሚያረጋግጥ ስራ ይሰራል። ቋሚ ኮሚቴዎች ደግሞ ተቋማትን ስለምትከታተሉ እነዛ ተቋማት በዛ መርሃ ግብር መሰረት አስፈላጊውን ማስተካከያ እያደረጉ መሆን አለመሆኑን እንከታተላለን ማለት ነው። በህግ የሚጠየቀው በህግ እንዲጠየቅ እናደርጋለን። አስተዳደራዊ እርምጃ የሚያስፈልገውን አስተዳደራዊ እርምጃ እንዲወሰድ ማድረግ አለብን። እንዲሁም አሁን የተከበረው የቋሚ ኮሚቴ ሰብሳቢ እንዳሉት ደግሞ ተቋሙ በተደጋጋሚ ሪፖርት ተደርጎ ማሻሻያ የማያደርግ የስራ ኃላፊ ካለ ደግሞ ተገቢው ደግሞ ፖለቲካዊ እርምጃም እንዲወሰድ መደረግ ይኖርበታል ማለት ነው። ስለዚህ አንዱ መጀመሪያ ይሄ መያዝ ያለበት ነው። ሁለተኛ የክንዋኔ ኦዲት አሁን እንዳያችሁት እያንዳንዱ እዚህ በክንዋኔ ኦዲት ሪፖርት የቀረቡ ተቋማት ጋር ያለው ችግር እያየን ነው። ይሄ በጣም እጅግ አስፈላጊ ነው። የተመደበ ሀብት ምን ያክል ውጤታማ በሆነ መንገድ በየተቋማቱ ተግባራዊ እየተደረገ ይገኛል የሚለውን የሚያመላክት ነው። ያደጉ ሀገሮች በአብዛኛው አሁን ቅድም ክብርት ዋና ኦዲተር እንዳነሳችው ያደጉ ሀገሮች ወደዛ ወደ ክንዋኔ ኦዲት እየሄዱ ነው። ይሄን አሁንም ባለው ሪፖርት ላይ ሰፋ ብሎ ቀርቧል። ይሄ ሊበረታታ የሚገባ ነው። ያ ዘርፍም ማጠናከር ይኖርባቸዋል። ከክንዋኔ ኦዲት ጋር ተያይዞ ያለውም ለተቋማቱ ብቻ ሳይሆን ሌሎች ተቋማትም ጭምር ጋር ያለውን ሁኔታ ለማየት የሚረዳን ስለሆነ ይሄን አጠናክሮ መቀጠል ያስፈልጋል ለማለት ነው። በሶስተኛ ደረጃ ደግሞ ምክር ቤቱን በሚመለከት በተለይ የመዋቅራቸውን አደራጀታቸውን እንደገና አጽድቀን ስራ ላይ እንዲያውሉት አድርገናል። በከፊልም ቢሆን አንዳንድ ለስራቸው የሚያስፈልጉ ጥቅማ ጥቅሞች በኮሚሽኑ ቀርበው በከፊል ምላሽ አምና ተሰጥቷል። ቀሪው ላይ ምክር ቤቱ ደግሞ ስራውን ለማገዝ፣ ስራው ደግሞ የበለጠ ውጤታማ እንዲሆን ለማድረግ አይተን አስፈላጊውን ማስተካከያ እንደምናደርግ ለእነሱ ለማረጋገጥ እፈልጋለሁ። አራተኛው ቋሚ ኮሚቴውም በዚህ ዓመት ጠንካራ ክትትል ለማድረግ ጥረት አድርጓል። ይሄ ክትትል ተጠናክሮ መቀጠል ይኖርበታል። በየጊዜው እነዚህን መረጃዎች ደግሞ ለሕዝቡም በአግባቡ እንዲደርስ በማድረግ እና ሁሉም አካላት የሀብት አስተዳደሩ ስራ በውጤታማ መልኩ እንዲመራ ለማድረግ አስተዋጽኦ እንዲያደርጉ ማድረግ ይቻላል። የተከበሩ የቋሚ ኮሚቴ ሰብሳቢ ባቀረቡት መሰረት የሚዲያ አካላትም ተገቢውን ደግሞ ሽፋን እየሰጡ ሁሉም ማህበረሰብ በቂ ግንዛቤ ኖሮት የሀብት አስተዳደሩ ስራ ላይ ሚናው እንዲጫወት ማድረግ ይኖርብናል። አምስተኛ የገንዘብ ሚኒስቴር ደግሞ ዘንድሮ ቅድም ሪፖርቱ ላይ እንደተመላከተው አስፈላጊውን በተቻለ መጠን አስተዳደራዊ የሆኑ እርምጃዎች ሪፖርቱን በመነሻ በማድረግ እየወሰደ ያለው ተጠናክሮ መቀጠል ይኖርበታል። በመጨረሻም ይሄ ውይይት በምክር ቤቱ ማህበራዊ ሚዲያ በቀጥታ የተላለፈ ነው የሚገኘው። ስለዚህ ማንኛውም አካል ይሄን መረጃ ማግኘት ይችላል። በሌላ በኩል ደግሞ ይሄ ሪፖርት እና ዝርዝሩም ሪፖርት ጭምር በዋና ኦዲተር መስሪያ ቤት website ላይም ስለሚለቀቅ ሁሉም ይሄን ሪፖርት መነሻ በማድረግ መረጃውን ማግኘት ይችላል። ለተለያዩ ስራዎች ደግሞ በጣም ጠቃሚ ስለሆነ ያን መረጃ ምን ያክል ለውጥ በየዓመቱ አለ የሚለውንም እያየን መሄድ እንችላለን። የሚዲያ አካላት ከዚህ ውይይት በመነሳት እዚህም ያሉ የሚዲያ አካላት፣ እዚህም ያልነበሩ ከማህበራዊ ሚዲያችንም ወስደው፣ እዚህ ያሉትም ደግሞ የራሳቸው መረጃ ተጠቅመው በቀጥታ አጠቃላይ ዝርዝር ውይይቱን ለህዝብ በማቅረብ ይህን ማድረግ ይኖርባቸዋል። ይህም ብለን በዛሬው ሪፖርታቸው ላይ በቂ ውይይት ያደረግን ስለሆነ ውይይቱን በዚህ እናበቃለን። የተከበሩ የቋሚ ኮሚቴ ሰብሳቢና ክብርት ዋና ኦዲተርና ስራ ባልደረቦቻቸውን በሙሉ እናመሰግናለን።